ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ። ይህ የሰላም ቲዩብ ነው። ሰላም ቲዩብ ለትውልድ ለሀገር ይጠቅማል የሚሉ ሀሳቦችን ይዘው ይመጣል። ያው ዛሬም ደግሞ ወደ እናንተ የሚያመጣን ወቅታዊ ጉዳይ ላይ አንዳንድ ሀሳብ ለመስጠት ነው። እንግዲህ ዛሬ በከተማችን በመላው ዓለም ባሉ ኢትዮጵያኖች የሚንሸራሸሩ ሀሳቦችን ወደ እናንተ ይዘን እንቀርባለን። የመጀመሪያ የምናደርገው ዶክተር ቴድሮስ አድሃኖም የዓለም የጤና ጥበቃ ዳይሬክተር፣ ዋና ዳይሬክተር በከፍተኛ ሙስና ወንጀል መጠርጠራቸው ነው። እኚህ እንግዲህ የዓለም የጤና ድርጅት ዳይሬክተር ኢትዮጵያን ወክለው በዚህ በዓለም የጤና ድርጅት መንበር ላይ ከተቀመጡ ጀምሮ ዓለም ላይ ታይቶ ተሰምቶ በማይታወቅ የኮሮና ወረርሽኝ ከቻይና ተነስቶ ዓለምን አዳርሶ የዓለምን ኢኮኖሚ፣ የዓለምን መስተጋብር ሁሉን ነገር ምስቅልቅል ሲያወጣ ዋና ተጠያቂ መደረጋቸው ይታወቃል። ይህም ከቻይና መንግስት ጋር በጉቦ ቅሌት በመገናኘት ከቻይና መንግስት ገንዘብ በመውሰድ ይሄ በሽታ በጊዜው በወቅቱ ለዓለም እንዳይታወቅ በማድረግ ዓለምን ጉድ ሰርተዋል ተብሎ ይታማሉ። ያው እንግዲህ የቀድሞ የአሜሪካ ፕሬዚዳንት ትራምፕ በፊት ለፊት እሳቸው መወረፋቸውና አሜሪካንን የምታህል ሀገር ከዚህ ከዓለም የጤና ድርጅት እንድትወጣ እንዳደረጉ የታወቀ ነው። በዛ ላይ አሁን ደግሞ እየተወራና እየተነገረ ያለባቸው ወደ 332.9 ሚሊዮን የአሜሪካ ዶላር ከአንድ ድርጅት ጋር የማይገባ ውል በማድረግ በእጅ አዙር ዝርፊያ አድርጓል እየተባለ ነው። እንደውም ከፕሬዝዳንትነታቸው መነሳት አለባቸው፣ ከዋና ዳይሬክተርነታቸው መነሳት አለባቸው፣ አይመጥኑም እየተባለ ነው። እንግዲህ በኢትዮጵያ በነበረው ሕግ ማስከበር ኢትዮጵያን ወክለው የተቀመጡ ሳይሆን በአንድ ጎጥ ስር በመሆን በኢትዮጵያና ትግራይ ውስጥ በነበረው የሕግ ማስከበር ላይ ያልተገባ ነገር በመናገር በተለይ ብዙ የአሜሪካንና የተለያዩ የሚዲያ ሰዎችን በወሰዱት ወይም በዘረፉት ብር፣ ባሰባሰቡት ብር lobby በማድረግ ኢትዮጵያ ላይ ጫና ከፈጠሩ ዋነኛ ሰው ናቸው ተብሎ ይታማሉ። እንግዲህ ዶክተር ቴድሮስ አድሃኖም በቀድሞ በነበረው በህወሓት አስተዳደር ከፍተኛ ስልጣን ላይ የነበሩ፣ ቀድሞ በተፈጠሩ ችግሮች እጃቸው እንዳለበትም ይነገራል። እንግዲህ የዓለም የጤና ዋና ዳይሬክተር ሆነው ሲሾሙ መላም ኢትዮጵያውያኖች ደስ እንዳለን ሁሉ አሁን ደግሞ እሳቸውን የሚመጥነው ማስታረቅ፣ ማቀራረብ፣ ችግሩን መፍታት መሆኑ ያለበት፣ እሳቸው ግን ምን ማድረግ ጀመሩ? በትግራይ ላይ እንዲህ ተፈጸመ፣ ሴቶች ተደፈሩ በማለት ነገሮችን በጣም በመለጠጥ በሁለቱ ኃይሎች መሀል ክፍተትን በማብዛት ያልተገባ ነገር እንደሰሩ ይነገራል። እንግዲህ ቴድሮስ አድሃኖም አሁን በከፍተኛ የሙስና ወንጀል ይጠየቃሉ ተብሎ ይጠበቃል። እንግዲህ እኛም እየተከታተልን ለአድማጭ ተመልካቾቻችን ወደ እናንተ እናቀርባለን።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
እንግዲህ ሁለተኛ ሀሳብ አድርገን ደግሞ የምናቀርበው ጋዜጠኛ መሳይ መኮንን፣ የኢሳት ጋዜጠኛ የተከበረው፣ በወቅታዊ ጉዳይ ላይ ብዙ ጊዜ ያው በሚዲያ ላይ ቀርቦ ከሚሰራው ባልተናነሰ በመጣጥፍ ደግሞ ይታወቃል። መሳይ በአንድ ድንጋይ አራት ወፍ በማለት የኢትዮጵያ መከላከያ ሰራዊት ከትግራይ የወጣበትን ታላቅ ሚስጥር በሚገርም ስነ ጽሁፍ ወደ ሕዝብ አቅርቧል። እንግዲህ በእነዚህ አራት ወፎች፣ በአንድ ድንጋይ አራት ወፍ ብሎ የዘረዘራቸው ዋና ዋና ነጥቦችን ይናገራል። ለምሳሌ የአንዱ የብሔርተኛው የነበረውን ክንፍ ነው። ብሔሩን ያለውን ነገር በማጉላት ችግሩን ኬሮሱን በመለጠጥ ትግራይ እንዳትረጋጋ፣ መከላከያ ተረጋግቶ የሕግ ማስከበር እንዳይፈጽም ይሰራ የነበረውን አንዱን ክንፍ በጣም እንዳስደነገጠው፣ እንዳልተዘጋጀ፣ የኢትዮጵያ መንግስት እንደዚህ አስደናቂና ፈጣን እርምጃ ይወስዳል ብሎ እንዳልጠበቀ ጽፏል። ሁለተኛው ደግሞ የተመታ የሚለው የወፍ ክንፍ ደግሞ በቀብር ጉድጓድ ውስጥ ያለው የትግራይ ሕዝብን ወደማያባራ ጦርነት ወይ በጣም ትልቅ ችግር ውስጥ የከተተውን የጁንታውን ኃይል ያው እንደሚታወቀው መቀሌን ራሱ እስካሁን ገብቶ ለመቆጣጠር ወይ ለማረጋጋት እንዳልሞከረ፣ በዚህም የተነሳ ደግሞ በጣም ብዙ ችግር በመቀሌ ባሉ አንዳንዶቹ በማንነት ላይ የተነጣጠረ ግድያ እየተፈጸመባቸው እንደሆኑ፣ የኢትዮጵያ እናቶች ደግሞ እዚህ ልጆቻቸው በመቀሌ ዩኒቨርሲቲ ለመማር ሄዱ እስካሁን ስላልወጡ ያለው ችግር፣ ሶስተኛ ደግሞ ያው በዓለም አቀፍ የምግብ ድርጅት የመጣ እህል ተሰብሮ መዘረፉ፣ ወጣቶች ወዳልታወቀ ቦታ እየተጋዙ እንደሆነ ይነገራል። አንዱ እነዚህ ችግሮችን solve ማድረግ የማይችል እንደ ማለትም ህጋዊ መንግስት ሆኖ መገለጥ ያልቻለ ነው የሚል አለ። አራተኛው እንግዲህ ተከፋይ የሆኑ የውጭ ሀገር ጋዜጠኞች፣ ዲፕሎማቲኮች፣ ሎቢስቶችን በጣም ያስደነገጠ ውሳኔ ነው። ይሄ ነገር ቢራዘም፣ ይሄ ነገር ቢሆን ኢትዮጵያ እየተዳከመች ብትሄድ ለነሱ ትልቅ ድግስ ነበረ። ስለዚህ የኢትዮጵያ መንግስት የወሰነ ውሳኔ ትክክል ነው እያለ ይናገራል። አራተኛና የመጨረሻው ደግሞ የኢትዮጵያን ግዛት የወረረችው ሱዳንና ግብፅን ያስደነገጠ ነው። ማለትም እንግዲህ ህወሓትም ሆነ ሌላም ሀገር ውስጥ ያሉ የፖለቲካ ፓርቲዎች እንበል ብቻ ከኢትዮጵያ አንጻር ወይንም ኢትዮጵያን በመጻረር የሚቆሙ የትኛውም እንቅስቃሴ እናትና አባቱ ያው ግብፅ ናት፣ በጀቱ ከዛ ነው። እና ያው ዶክተር አብይ አህመድም እንደሚሉ አንዳንዶቹ እንደ የሙቀጫ ልጆች ይሏቸዋል። ሙቀጫ ያው ልጅ እናቷን ካልመታች የሰራች እንደማይመስላት ኢትዮጵያ ለማዳከም፣ ኢትዮጵያ ለመበታተን አንዴ በምርጫ፣ አንዴ በብሔር፣ አንዴ በተለያየ ሁኔታ የሚገለጡትን ኃይሎች እናታቸውና አባታቸው ግብፅና ሱዳን ናቸው። ይሄ ኃይልም ደንግጧል ብሏል። በእውነትም ያው እንግዲህ የኢትዮጵያ መንግስት ከትግራይ የወጣበትን ነገር በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና በሚመለከታቸው የመከላከያ ሰዎችና ሚኒስቴሮች ሲገለጥ እንደነበረ በእነዚህ አንድና ሁለት ቀናት ውስጥ ይታወቃል። በእነዚህ ጉዳይ ውስጥ መከላከያው ለምን እንደወጣ፣ እንዴት እንደወጣ፣ ለትግራይ ሕዝብ የተሰጠው የጥሞና ጊዜን በግልጽ አብራርቷል። በጣም ጥሩ እይታ ነው።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
እንግዲህ ሶስተኛና የመጨረሻ የምናደርገው በጣም ደስ የሚል ዜና ነው። መቼም እኛ ኢትዮጵያኖች እግዚአብሔር ከኛ ጋር ይታረቅ እንጂ ደስ የሚል ዜና መስማት ካቆምን ሰነባበትን። ከዚህ በጣም ደስ የሚል ከሚል ዜና አንዱ ያው መቼም የኮሮና ቫይረስ ዓለም ላይ ያመጣው ችግር፣ በዓለም ላይ የፈጠረው ዓለምን እያወከ የሄደበትን ጉዳይ ሁላችንም የምንረዳው ነው። ግን ከኢትዮጵያ መልካም ዜና ተሰምቷል። በጣም ኢትዮጵያኖችን የሚያበረታታ ዜና ተሰምቷል። እሱም በኮቪድ-19 ማገገሚያ ማዕከል በነበረው የማገገሚያ ማዕከል በቁጥር ከ30 ያነሱ፣ ከ25 ያልበለጡ በሽተኞች ብቻ እንደሚገኙበት፣ 17 የሚሆኑት በጽኑ ህሙማን ማዕከል ውስጥ ወይንም በዛ እንዳሉ ተገልጧል። ይሄ ግን እንዳያዘናጋን፣ ፈጽሞ ኮሮና ቫይረስ ከዓለም officially ተወግዷል እስከሚባል ድረስ መታጠባችን፣ ርቀት መጠበቃችንን ማጉላት አለብን። እንግዲህ አዲስ አበባ ውስጥ፣ ኢትዮጵያ ውስጥ መዘናጋቱ በጣም ከፍተኛ ነው። ነገር ግን ያው የኢትዮጵያ አምላክ ኢትዮጵያን ጠብቋታል። እንግዲህ ትዝ ካላችሁ ስንት መቶ ሺህ መቃብር ቆፍሩ ብሎ እየተናገረ የጁንታ ጋዜጠኛ እንደነበረ መዘንጋት የለበትም። ያ ሁሉ ሟርት ተገልብጦ ኢትዮጵያ ወደ ብልጽግና ወደሚገባት መንገድ እየሄደች ነው። ለሀገራችን መጸለይ፣ ለሀገራችን ሰላም ደግ ደጉን ማውራት አለብን። እንግዲህ እኔ ተሾመ ሽፈራው ዛሬ በዚህ ሰዓት ያቀረብኩላችሁ ትኩስና ወቅታዊ የሆኑ ጉዳዮችን እነዚህን ይመሳስላሉ። እንዲሁ በተለያየ ፕሮግራም ደግሞ ወደ እናንተ ይዘን ቀርባለን። ይህም ፕሮግራም subscribe፣ share፣ like፣ comment በማድረግ ከኛ ጋር አብራችሁ ሰራተኛ ሆኑ። ሀሳብ አለን፣ የምንናገረው ነገር አለ። ይሄ ቢካተትበት፣ ይሄ ቢወጣ፣ ይሄ ቢጨመር ለምትሉት ደግሞ በ screen ኑ ላይ በሚሄድ በስልክ ቁጥራችን በመደወል ሀሳባችሁን ስጡ። እኛም በአግባቡ እናስተናግዳለን። ሰላም ለእናንተ ይሁን። ተሾመ ነኝ። መልካም ቆይታ።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።